ሰላም፣ እንዴት ናችሁ? ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን ቀረብን። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። የሰሜን ለንደኑ ክለብ አርሰናል አሌክሳንደር ዚንቼንኮ ለመሸጥ ትንሽ አስቸጋሪ ሊሆንበት ይችላል ተብሏል። ምክንያቱም ደግሞ የእሱ አስቸጋሪው ክፍል ደሞዙ ነው እና ደግሞ ለንደን ውስጥ ደስተኛ ነው፣ የተረጋጋ እዚህ ቤተሰብና ልጆች አሉት። ዚንቼንኮ አንድ ዓመት በኮንትራቱ ላይ ይቀረዋል እና ነፃ ወኪል ሆኖ ቢለቅ የበለጠ ነፃነት ይሰጠዋል ሲል ነው ዘ ቴሌግራፍ የዘገበው። ተጫዋቹ እንግዲህ ከአርሰናል የመልቀቅ እድሉም ጠባብ እንደሆነ አክሎ ተናግሯል። ሰሞኑን ከአርሰናል ጋር በተደጋጋሚ ሲያዝ የነበረው ዣቪ ሲሞንስ ለማስፈረም ቼልሲ ንግግር ሊያደርግ ነው። ዣቪ ሲሞንስ ወደ ቼልሲ ለመዘዋወር ፈቃደኛ የሆነ ሲሆን ሌላኛው ፈላጊ አርሰናል ቅድሚያ የሚሰጠው የቪክተር ዮኬሬሽ ዝውውር መጠናቀቅን እንደሆነ እየተገለጸ ይገኛል። ቼልሲዎች ይህንን ተጫዋች ለማስፈረም በርካታ ስራዎችን እየሰሩ ይገኛሉ። ቼልሲ እንደሚታወቀው ዣቪ ሲሞንስ ለማስፈረም ክፍት ሲሆን በተመሳሳይ ሰዓትም የጋርናቾን ነገር እየተከታተሉት ይገኛሉ። ቼልሲ በአንድ ጊዜ ሁለት ተጫዋች ላይ ማተኮሩ አርሰናል ዣቪ ሲሞንስ ለማስፈረም ከፈለጉ ነገሮችን ቀላል እንደሚያደርግላቸው ነው እየተገለጸ የሚገኘው። አርሰናሎች ከክሪስታል ፓላስ ጋር ኤቤሬቺ ኤዜን ለማስፈረም ንግግር አድርጓል። ነገር ግን እስካሁን ድረስ ንግግሮቹ እድገት እንዳልታየባቸው ነው እየተነገረ የሚገኘው። ኢዚ አርሰናል ለመቀላቀል አጥብቆ ስለሚፈልግ ግላዊ ውሎች ችግር አይሆኑም። አሁን ላይ አርሰናሎች ትኩረታቸው ተጫዋቹን መሸጥ ላይ ሲሆን ምናልባትም የትሮሳርድ መልቀቅ ለኢዜ መንገድ ሊከፍት ይችላል ተብለዋል። ተጫዋቹ በአርሰናል እጅግ የሚፈለገው ተጫዋች ነው። አርሰናሎች ከኤቤሬቺ ኢዜ በተጨማሪ ዣቪ ሲሞንስንም ለማስፈረም ሙከራ እያደረጉ ይገኛሉ። ነገር ግን ዣቪ ሲሞንስ በቼልሲ የሚፈለገው ተጫዋች ነውና አርሰናሎች more ኤቤሬቺን ኢዜን የማስፈረም እድላቸው ከፍ እንዳለ ነው እየተገለጸ የሚገኘው። ኤቤሬቺ ኢዜ ለቼልሲና ለባየር ሙኒኮች የመጀመሪያ ምርጫው አርሰናል መቀላቀል እንደሆነ አስታውቋቸዋል። ስለዚህ ተጫዋቹ ወደ አርሰናል የመምጣት እድሉ ሰፊ እንደሆነ ነው እየተገለጸ የሚገኘው። ከዛ ውጪ አርሰናል የዊሊያም ሳሊባና ቡካዮ ሳካ ኮንትራትን ማራዘም ይፈልጋሉ እና ሁለቱም ተጫዋቾች መቆየት እንደሚፈልጉ ሙሉ እምነት አላቸው ተብሏል። ምንም እንኳን አሁን በተለይ ኮንትራታቸውን ለማራዘም ቅርብ መሆኑን ባላውቅም ግን በፍጥነት ሁኔታዎች ሊለወጡ ይችላል ሲል ነው ቤን ጃኮብ የዘገበው። እና አርሰናሎች የሁለቱን ተጫዋቾች ኮንትራት ለማደስ በርካታ ስራዎችን በመጪዎቹ ቀናቶችም ይሰራሉ ተብሎ ይጠበቃል። የክርስቲያን ማስኮራ ዝውውር ይፋ ከመሆኑ በፊት መፈታት ያሉባቸው ጉዳዮች እንዳሉ እየተነገረ ይገኛል። ማስኮራ ከመፈረሙ በፊት የሕክምናና የሚዲያ ሙከራዎችን ቢያደርግም አሁንም የሚቀሩ አንዳንድ ጉዳዮች እንዳሉ እየተገለጸ ይገኛል። የማስኮራ ዝውውር ይፋ መሆኑ የማይቀሩ ጉዳይ ነው። ግን የሕክምና ምርመራና የሚዲያ ሙከራዎች ቢደረግም አሁንም የሚቀሩ አንዳንድ ጉዳዮች አሉ ተብለዋል። ከዛ ውጪ የአርሰናሎች ምርጫ ለሬስ ኔልሰን ሁለተኛ ጊዜ በውሰት መስጠት ሳይሆን በቋሚነት ተጫዋቹን መሸጥ እንደሚፈልጉ ነው እየተነገረ የሚገኘው። ሪስ ኔልሰን እንደሚታወቀው በአርሰናል ቤት ጥሩ የሚባል ጊዜን ማሳለፍ የቻለ ተጫዋች አይደለም እና የተጫዋች እንግዲህ ወደ ፉልሃም የመሄድ እድሉ እጅግ ሰፍቷል። ፉልሃሞች ተጫዋቹን የማስፈረም ከፍተኛ ፍላጎትም አላቸው። የቪክተር ዮክሬሽን ዝውውር በተመለከተ የዝውውር process አሰልቺ ቢሆንም እንኳን አርሰናል ይህንን ዝውውር እንደሚያጠናቅቁት በራስ መተማመን እንዳላቸው ታማኝ ምንጮች እየገለጹት ይገኛሉ። ነገሮች እንደታቀደው ከሄዱና ቪክተር ዮኬሬሽ ወደ አርሰናል የሚያደርገው ዝውውር ከተጠናቀቀ የክለቡ ደጋፊዎች ተጫዋቹ ቀዩን ማሊያ ለመልበስ የከፈለውን መስዋዕትነት ያደንቁታል ተብሎ ይጠበቃል። ገንዘብ ወይም ትርፋማ መሆን ፈልጎ ቢሆን ኖሮ ከሳውዲ ክለቦችም ሆነ ከማንቸስተር ዩናይትድ የቀረበለትን ጥያቄ ይቀበል ነበር። ሆኖም ወደ አርሰናል ለመዛወር ብቻ መታገልን መርጧል። ይህም በራሱ በፕሮጀክቱ ላይ ያለውን እምነትና ክለቡን ለመወከል ያለውን እውነተኛ ፍላጎት ያሳያል ሲል ነው ፋብሪዚዮ ሮማኖ የገለጸው። ከቀናት በፊት ለሊዝበን ቅርብ የሆኑ ሰዎች ዩናይትድ ተጫዋቹን እንዲያስፈርም ጠየቁ። በድጋሚ ዛሬም ይህንን አድርገዋል። ዩናይትድ ተጫዋቹን የማስፈረም ጥያቄ ቢቀርብለትም ዮኬሬሽ ወደ አርሰናል ብቻ መሄድ መፈለጉ ከሊዝበን ጋር መደራደር እንደ ከንቱ ልፋት ነው እያየ ያለው። ዩናይትዶች ዮኬሬሽ አርሰናል አሊያም የትም በሚለው አቋም ጸንተዋል። ብዙ ፕሮጀክት ቢቀርቡለትም አሳማኝ ሆኖ ያየው የሚካኤል አርቴታ ፕሮጀክት መሆኑ ታውቋል። ከቀን ቀን የስዊድሹን አጥቂ ቆራጥነት እየተመለከተን እንገኛለን። እንግዲህ ወደ አርሰናል ለመግባት ስም የማይፈነቅለው ድንጋይ የለምና ነገር ግን አርሰናል ለተጫዋቹ ተገቢውን ምላሽ እየሰጠ አይደለም እስካሁን ድረስ። ከዲክላን ራይስ ዝውውርም በላይ ነው የሚያሰለቸውና ምናልባትም የራይስ ከዚህ የበለጠ ቆይቶ ሊሆን ይችላል። ነገር ግን በየቀኑ በዝውውሩ progress ነበረው። የኛው ግን ብዙ progress የለውም። አርሰናል እና ሊዝበን ለመስማማት ከተቃረቡ 10 ቀናት አልፈዋል፣ ግን እስካሁን አልተስማሙም። ይሄ አሰልቺ ሊሆን ይችላል። ከአንድ stage ወደ ሌላ stage አንድሪያ ቤርታ ጊዜ እየወሰደ ነውና መጀመሪያ ላይ ስትራቴጂ ነበር የሚመስለው። አሁን ላይ ግን እንደዛ ብዬ መናገር አልችልም። ሳምንቱ ሙሉ በአርሰናል በኩል ምንም እየተሻሻለ ነገር የለም። ነገር ግን ዛሬ የሚወጡ መረጃዎች አርሰናሎች ወደ ላቀ ድርድር የመሄድ ፍላጎት እንዳላቸው እየተገለጸ ይገኛል። በተለይም ደግሞ አሁን ዩናይትዶች በድጋሚ ዮኬሬሽ ለማስፈረም ፍላጎት ቢያሳዩም ተጫዋቹ ወደ አርሰናል መሄድ ፍላጎት እንደሆነ ታውቋል። የዚህ ተጫዋች ዝውውር እውን እንደሚሆን ምንም ጥያቄ የሌለው ነገር ነው። ምክንያቱም ስፖርቲንግ ሊዝበኖች ምንም አማራጭ የላቸውም። ጊዜ ጉዳይ ሊሆን ይችላል እንጂ አርሰናሎች ተጫዋቹን የግላቸው እንደሚያደርጉት ታማኙ ዴቪድ ኦርንስታይን ዘግበዋል። አርሰናል አሁንም ለገበያ ትኩረት ሰጥተውና ተገቢውን ስምምነት ከተፈጠረ ለማጠናከር ሀሳቡን ዝግጁ መሆኑ ተነግሯል። ተጨማሪ ዝውውሮች ካሉ ምናልባትም የፊት መስመራቸውን ሊያጠናክሩ ይችላሉ ተብለዋል። አሁን ላይ እንግዲህ ተጫዋቹን የማስፈረሚያ ሰዓት ላይ ደርሷል። ከዚህ በኋላ መጠበቅ ያለባቸው ጊዜ ሊኖር የሚገባ አይመስለኝም። ስፖርቲንግ በዝውውር ጉዳይ ላይ እንግዲህ ከባድ ከሚባሉ ክለቦች ውስጥ የሚጠቀስ ነው። እስከ ጥግ ድረስ ፍላጎታቸው እስካልተሟላ ድረስ fair ሆኖም አልሆነም በሀሳባቸው ይጸናሉ። አሁን ቤርታ ጥሩ ተደራዳሪ የ sporting director ነው፣ ግን አንዳንዴ ነገሮችን ትንሽ ለቀቅ ማድረግ አለበት ብዬ አስባለሁ። እንደኔ እይታ ለቀቅ ማለት የጠየቁትን ገንዘብ ይክፈላቸው እያልኩ አይደለም። ጊዜ በረዘመ ቁጥር ዮኬሬሽ በክለቡ ይሰጡ የነበረው credit ከጊዜ ወደ ጊዜ እያሽቆለቆለ ነው። ደጋፊውም ለሱ ያለው አክብሮትና ፍቅር እየቀነሰ ይገኛል። ሕይወቱን ከቀየረው ክለብ ጋር ግጭት ውስጥ እስከ መግባት ደረጃ ደርሰዋል። ዝውውሩ ሊጠናቀቅ ነው፣ አልቋል ከተባለ ሳምንታቶች ተቆጥረዋል። አሁን ግን ሁሉም ነገሮች ተጠናቆ ልጁን የአርሰናልን መለያ ለብሶ የማያችን ቀን ደርሷል ሲል ነው ታማኙ ቤን ጃኮብ እየገለጸ የሚገኘው። ምናልባትም የቪክተር ዮኬሬሽ ዝውውር በመጪዎቹ ቀናቶች የመሆን እድል እንዳለውም ተናግሯል። ጃኮብ ኪዊየር አርሰናልን በዚህ ክረምት እንዲለቅ ፍቃድ ተሰጥቶታል። ማለትም የተጫዋች የሚፈልገው ክለብ ከተገኘ አርሰናሎች ተጫዋቹን ለመሸጥ ዝግጁ መሆናቸው ነው እየተነገረው። እንደሚታወቀው አሁንም ቢሆን ተጫዋቹ በቋሚ አሰላለፍ ውስጥ ይገባል ተብሎ አይጠበቅም። የገብርኤል ማጋሌሽና የዊሊያም ሳሊባ ጥምረት በቀጣዩም የውድድር ዘመን ይቀጥላል ተብሎ ነው የሚጠበቀው። ታዲያ አርሰናሎች ጃኮብ ኪዊየርን ለመሸጥ ዝግጁ መሆናቸው እየተገለጸ ይገኛል። ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።